بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እየቃኘን ያለነው the role of the Quran in our life ነው። ቁርአን በእኛ ህይወት ውስጥ የሚኖረውን ሚና እየቃኘን ነው። እንዲሁም the similarity between the Quran and the water፣ በቁርአንና በውሃ መካከል ያለውን አንድነት እንቃኛለን። አሁን one of the beautiful Quranic imagery፣ ቁርአን ውስጥ ካሉ ምስል ከሳች ውብ የሆኑ parable ኦች መካከል አንዱ በቁርአንና በውሃ መካከል የተደረገው parable ነው። ሱረቱ ነህል ምዕራፍ 16 ከቁጥር 64 እስከ 65 ያሉትን ሁለት አያዎች እየቃኘን ነበረ በመጀመሪያው record ላይ። ከዛው እንቀጥላለን። እንግዲህ ስለ ቁርአን ካወራን በኋላ ቀጥሎ ያወራን ስለ ውሃ ነው። በነገራችን ላይ والله أنزل من السماء ماء፣ አላህ ከሰማይ ዝናብን አወረደ። Primary እና secondary የሚባል ትርጉም አለው። Primary ትርጉሙ፣ primary meaning ኡ ከመጀመሪያ ከነበረው አያ ጋራ ያስተሳስረዋል፣ ማለትም ከቁርአን ጋር ያስተሳስረዋል። Secondary ትርጉሙ ደግሞ ምንድነው? ከሰማይ ዝናብ ይዘንባል ነው። ይሄ secondary ነው። Primary ግን አላህ እያሳየን ያለው በውሃና በቁርአን መካከል ያለውን ትስስር ነው። ስለዚህ አንድ ጊዜ የ65ኛውን አያ ደግሜ የተረጉመውና በውሃና በቁርአን መካከል ያለውን ትስስር እንቃኛለን። ምን አለ አላህ ስለ ቁርአን አውርቶ ሲያበቃ 65ኛው አያ ላይ? والله أنزل من السماء ماء፣ አላህ ከሰማይ ዝናብን አወረደ። فأحيا به الأرض بعد موتها፣ የሞተች የነበረችውን ምድር በውሃው አማካኝነት ሕያው አደረገ። إن في ذلك لآيات لقوم يسمعون፣ መስማት ለሚችሉ፣ ማዳመጥ ለሚችሉ፣ ከልብ ለሚያዳምጡ ሰዎች በዚህ ውስጥ በእርግጥ ታምር አለበት አለ። ጥሩ፣ በቁርአንና በውሃ መካከል ያለውን ትስስር እንቃኝ። ቁርአንና ውሃ በጣም የሚደንቅ የሆነ ትስስር አላቸው። ቁርአን ውስጥ በጣም ብዙ ቦታ ላይ አላህ ቁርአንና ውሃ ያላቸውን ትስስር አስቃኝቶናል። Water source ኡ ምንድነው? ምንጩ ምንድነው ስንል water comes from the sky ነው። ውሃ የሚመጣው ከሰማይ ነው። ውሃ የሚመጣው ከሰማይ ነው። ውሃ ከሰማይ እንደሚመጣ፣ ምንጩ ከሰማይ እንደሆነ ሁላ ቁርአንም ምንጩ ከሰማይ ነው ይላል። ቁርአንም ምንጩ ከሰማይ ነው። Revelation came down from the sky። Revelation ከሰማይ ነው የመጣው። ለዛ ነው ቁርአን ሱረቱ ሹዓራ በምዕራፍ 26 ከቁጥር 193 እስከ 196 በምትመለከቱበት ጊዜ ምን ይላል? لتنزيل من رب العالمين ይላል። ከዓለማቱ ጌታ ከአላህ ዘንድ የወረደ ነው። የወረደ፣ ምንጊዜም ወረደ ከተባለ أنزل ينزل إنزالا ከሰማይ የወረደ ነገር ነው። Okay፣ نزل ካልን ከላይ ወደ ታች የመጣ ነገር ነው። ስለዚህ አላህ ኪታቡን ከሰማይ ነው ያወረደው፣ ልክ ውሃን ከሰማይ እንዳወረደ ሁሉ ማለት ነው። لتنزيل من رب العالمين፣ ከዓለማቱ ጌታ ከአላህ ዘንድ የሆነ የወረደ መጽሐፍ ነው። نزل به الروح الأمين፣ ታማኙ መንፈሳችን ጅብሪል አወረደው። Okay፣ على قلبك لتكون من المنذرين بلسان عربي مبين ይላል። በአንተ ልቦናው ላይ አወረደው፣ ማለትም በነቢዩ عليه الصلاة والسلام ላይ ጅብሪል ከአላህ ተቀብሎ በአንተ ልቦና ላይ አወረደው። لتكون من المنذرين፣ ከአስጠንቃቂዎች ትሆን ዘንዳ፣ بلسان عربي مبين፣ clear በሆነ በአረበኛ ቋንቋ ይላል። ሌላው ቁርአን ከሰማይ የወረደ ለመሆኑ ሱረቱል ደህር ምዕራፍ 76 ቁጥር 23 ስትመለከቱ አላህ ምን ይላል? إنا ይላል። إنا, there is no doubt about it, indeed we ማለት ነው። ቅንጣት ታክል ጥርጥር የለውም በእርግጥም እንደማለት ነው። إنا to remove doubt ነው፣ ጥርጣሬን ለማስወገድ ነው። إنا نحن we፣ إنا نحن we نزلنا በአንተ ላይ አወረድን፣ we revealed። በነገራችን ላይ ልብ ብላችሁ አድምጡ። Pronoun ኡ እዚህ ስፍራ ላይ ሶስት ጊዜ ነው pronoun የተጠቀመው፣ እኛ የሚለው pronoun። እንግዲህ በመጀመሪያው record ላይ ነግሬያችኋለሁ። ምንጊዜም አላህ ለሰው ልጆች የዋለውን ውለታ ሲያገልጥ በእኛነት ነው የሚገልጸው ብያችኋለሁ። አሁን እኛ የሚለው እዚህ ስፍራ ላይ ማለት ነው ሶስት ጊዜ ተገልጧል። ሶስት ጊዜ إنا፣ there is no doubt about it, certainly we ማለት ነው። نحن ም we ማለት ነው፣ እኛ ማለት ነው። نزلنا የሚለው ውስጥ፣ we revealed በሚለው ግስ ውስጥ እኛነት አለው። ሶስት ጊዜ ነው እኛ የተጠቀመው። ይህን ምንን ለማሳየት መሰላችሁ? በአረበኛ ቋንቋ توكيد بعد توكيد ይባላል። Assurity on the top of assurity, certainty on the top of certainty ማለት ነው። በእርግጠኝነት ላይ ሌላ እርግጠኝነት ማለት ነው። ምን ማለት ነው? إنا أنزلنا፣ إنا نحن نزلنا ማለት there is no doubt about it, we it is we revealed it፣ ያለ ቅንጣት ታክል ጥርጥር እኛ እኮ ነው ያወረድነው።
ምኑን? ይሄ ሁሉ በማስረጃ በማስደገፍ የተናገረው ምንድነው? عليك በአንተ ላይ القرآن تنزيلا ቁርአንን በአንተ ላይ ያወረድነው እኛ ነን ብሎ አላህ እኛነቱን በሶስት ጊዜ ነው የደጋገመው። ቅንጣት ታክል ጥርጥር የለውም። በእርግጥም እኛ ነው ወደ አንተ ቁርአኑን ያወረድነው። Okay። ስለዚህ ቁርአን ከሰማይ የመጣ ነው፣ ልክ ውሃ ከሰማይ እንደመጣ ማለት ነው። መልካም። ከሰማይ የሚመጣ ውሃ ምን ያደርጋል ካላችሁ፣ ሁለተኛ ላይ water gives life to the dead earth፣ ለሞተችዋ ምድር ሕያው የሚያደርጋት፣ የተሰነጣጠቀችውን ምድር ሕያው የሚያደርጋት ውሃ ነው። ይህም ደግሞ በሱረቱ ነህል ቁጥር 65 ላይ አይተነዋል ቅድም። والله أنزل من السماء ماء فأحيا به الأرض بعد موتها إن في ذلك لآيات لقوم يسمعون። አላህ ከሰማይ ዝናብን አወረደ፣ በዝናቡ አማካኝነት የሞተችው የነበረችውን ምድር ሕያው አደረጋት ነው የሚለው። ስለዚህ ውሃ ከሰማይ ዘንቦ ምድርን የሞተችው የነበረውን ሕያው ያደርጋል። ልክ እንደዛው likewise the Quran gives life to the dead hearts። ቁርአን ለሞቱ ልቦች ህይወትን ይሰጣል። ቁርአን ለሞቱ ልቦች ህይወትን ይሰጣል። የሰው ልጅ ልብ በተለያዩ አይነት ምክንያት morally እና spiritually dead የሚሆንበት አጋጣሚ አለ። በነገራችን ላይ sometimes ሰዎች intellectually በጣም መጥቀው intellectually they are smart, but what they do in action really it indicates they are dumb። ይሄን ነው የምትሉት። እና እንደውም አንዳንድ ጊዜ በጣም politically እውቀት ኖሯቸው በቃ ብዙ እውቀት ኖሯቸው ዓለም ላይ በቦምብ ሰውን ሲፈጁ ታያላችሁ። እና what is really going on ትላላችሁ። If they have true intellect, how come, I mean, እንዴት ነው አእምሮ ያለው ሰው የሆነ ንጹህ ልብ ያለው ሰው እንዴት ይሄን ሊያደርግ ይችላል ትላላችሁ። Okay, the question is a very good question. When the moral and the spiritual part is going to be dead, people በቃ ይሄ morality እና spirituality የሚባለው sense ኣቸው ሲሞት ለነገሮች ትኩረት የላቸው ማለት ጉዳያቸው አይደለም። They don't care about whatever። እንደውም whatever ም ራሱ አይሉም እኮ፣ whatever ነው አይደል? ቀርቷል። አሁን whatever የሚጨርስላችሁም የለም፣ whatever ሆኗል። Morality ሲሞት፣ spirituality ሲሞት እንደዛ ነው። ማንም ሰው ግድ አይኖረውም ለሚያደርገው ለሚሰራው ነገር። ዋናው እሱ ብቻ ያስደሰተው ይጠቀምበት እንጂ ማለት ነው። ቁርአን መጥቶ ምንድነው የሚያደርገው? የሞተውን ልብ ሐዘን ማን ነው ሐዘን የሞላውን ልብ ደስታ ይሞላዋል። ተስፋ የቆረጠውን ተስፋ ይሰጠዋል። የጨከነውን ልብ ያለሰልሰዋል፣ ራህመትን ያለብሰዋል። ተግባብተናል። ስለዚህ የሞተን ልብ ሕያው ያደርጋል ማለት ብዙዎች ዓለም ላይ በአሁን ሰዓት አይታችሁ ከሆነ intellectually አሪፍ ሆነው ልባቸው ግን ንጹህ አይደለም ትላላችሁ። አረ I mean, they are smart, but ለድሆች አያዝኑም ወይ ለምናምን ምናምን ምናምን ብዙ ነገር ታያላችሁ። የሞተ ልብ ሕያው ያደርጋል ማለት ቁርአን ነው። Okay፣ ሌላው የሞተ ልብ ሕያው ያደርጋል ስንል no matter how bad the situation of Muslims፣ የሙስሊሞች situation ምንም ያህል የከፋ ቢሆን ያሉበት situation politically፣ socially፣ economically፣ moral situation ሊሆን ይችላል፣ የሚዲያ attack ሊሆን ይችላል። በየትኛውም ተጨባጭ ውስጥ ብንሆን፣ በማይመች ፖለቲካ ውስጥ፣ በማይመች የማህበራዊ ህይወት ውስጥ፣ በማይመችና በጣም በተቸገረ የኢኮኖሚ ህይወት ውስጥ ብንሆን፣ morally በጣም ከባድ የሆነ society ውስጥ ብንሆንም ቁርአን great power ኡ ምንድን ነው መሰላችሁ? ካለው power መካከል አንዱ የሞተውን ማንነታችን በዛ ችግር በሞላው ስፍራ environment ውስጥ ህይወት ያለውን ፍጡሮች እንድንሆን ያደርገናል። ህይወት ይሰጠናል። ህይወት ይሰጠናል። ይሄ ነው የቁርአን power። ሌላኛው ሶስተኛው imagery በቁርአንና በውሃ መካከል ያለው water يعني purifies everything። ውሃ ሁሉ ነገር ነው የሚያጸዳው። እንግዲህ የኛ የግላችን ህይወት ከውሃ ጋር የተሳሰረ ነው። ከጌታችን ጋር እንኳን በሰላት ለመገናኘት ከአላህ ጋር የምንገናኝበት ኔትወርካችን ሰላት ነው። በውሃ ውዱ ካላደረግን እኮ ሰላት አንሰግድም አይደል? ወደ ጌታ እንኳን ለመስገድ ወደ ጌታ ለመቃረብ እንኳን መጀመሪያ ምን ያስፈልገናል? ትጥበት ያስፈልገናል። ያ ትጥበት የሚከናወነው በምንድን ነው? በውሃ ነው። በውሃ ነው። አላህ ለፍጥረቶች ለፍጥረት ለሰው ልጆችም ሆነ ለሌሎች እንስሶች ፍጥረታቶች እዚህ ምድር ላይ ራህመቱን ከገለጸበት መካከል አንዱ ውሃ ነው። ውሃ ራህመት ነው። ውሃ ራህመት ነው። ተመልከቱ፣ ቁርአን ውሃ ሁሉን ነገር ያጸዳል ነው። Water purifies everything።
አንዳንድ ጊዜ ልብ ብላችሁ ከሆነ መኪናችሁ በጣም ቆሽሾ፣ ምሳሌ ጋራጅ ቤታችሁ ጋራጅ ሳታስገቡት ውጭ ያቆማችሁታል ብለን እናስብ። በጣም ቆሽሿል። ከ field መታችሁ ምናምን የሆነ ከተማ ነበራችሁ፣ በጣም አቧራ ለብሰዋል። ቤት ገብታችሁ ተኛችሁ። ጠዋት ስትነሱ በጣም ዶፍ ዝናብ ጥሏል። በጣም ዶፍ ዝናብ ከመጣሉ የተነሳ መኪናችሁ ጸድቶ ነው የምታገኙት። ማንም ሰው ሳያጥበው የቆሸሸውን መኪና ሙሉ በሙሉ አጽድቶት ነው የሚጠብቃችሁ። ውሃ የማጽዳት ባህሪ ያለው፣ ገላችን የምንታጠበው ልብሳችንን፣ ሰው እኮ ሰው ፊት የሚቆመው በውሃ አማካኝነት ታውቃላችሁ። ይሄንን ማንም ሰው መጥፎ ጠረን ይዞ መምጣት አይፈልግም። ጸድቶ የሚመጣው በውሃ ነው። በቃ ህይወታችን ከውሃ ጋር connected የሆነ ነው። የሰው ልጅ ከውሃ መነጠል ማለት አሳን ከውሃ እንደመነጠል ማለት ነው። በጣም it's very very difficult ነገር ነው። Life continue መሆን አይችልም። ልክ እንደዛው በሚደንቃችሁ ሁኔታ the Quran purifies፣ ቁርአንም ያጸዳል። ከምንድን ነው የሚያጸዳው? Filthy ከሆኑ አስተሳሰቦች፣ በጣም ቆሻሻ የተወላገዱ የሆኑ አስተሳሰቦች አሉ ዓለም ላይ። በተለያየ አይነት ምክንያት ሰዎች አእምሯቸው ይበረዛል። ይሄ የተበላሸ የሆነውን filthy የሆነ way of thinking ን፣ የተበላሸ የሆነ ቆሻሻ የሆነ አስተሳሰብን ያጸዳል። ቆሻሻ የሆነ personality፣ በጣም የቆሸሸ ሊያኗን ከሰው ጋር ሊያኖር የማይችል personality ዎች አሉ፣ ስብዕናዎች አሉ። እነዛን ስብዕናዎችን purify ያደርጋል፣ ያጠራቸዋል፣ ያጸዳቸዋል። ለምሳሌ ልስጣችሁ፣ ስግብግብነት። ቁርአን በጣም አጥብቆ ከሚዋጋቸው አስቀያሚ ስብዕና ብሎ ከሚያነሳቸው መካከል አንዱ ስግብግብ ሰው ነው። በጣም ከሰው ጋር ህይወት ጋር ለመኖር በጣም destroy ከሚያደርግ ነገር፣ relationship ን destroy ከሚያደርግ ነገር መካከል አንዱ ቁጣ ነው ይላል። ለምሳሌ ቁርአን ቁጣ በጣም አስቀያሚ የሆነ personality ነው። ያንን ሪሙቭ ለማድረግ ነው የመጣው። ስለዚህ intellect ኣችንን፣ አእምሯችንን የቆሻሻ የሆኑ አስተሳሰቦችን ከመጥረግ ባሻገር እነዛ አስተሳሰቦች ናቸው የኛ personality ዎች የሚሆኑት። ለዛ ነው "Watch out your thought, they gonna be your habits" ነው እኮ አይደል የሚሉት። አእምሮዋን የሚያስበውን ነገር take care አድርጉት። ካለበለዛ ምንድን ነው የሚሆነው? የእናንተ ቃላት ይሆናል። ቃላቶቻችሁ ደግሞ habit ይሆናል። Habit ደግሞ character ይሆናል። Character ደግሞ መጨረሻ ላይ destination ነው የሚሆነው፣ የኛ መጨረሻችን ነው የሚሆነው። ስለዚህ የምናስበው አስተሳሰብ የኛን character፣ የኛን personality determine ያደርጋል። ስለዚህ ቁርአን አስተሳሰብን ብቻ ሳይሆን፣ ቆሻሻ አስተሳሰብን ብቻ ሳይሆን የሚያጠላው ቆሻሻ የሆኑ ስነ ምግባሮችን፣ ስብዕናዎችን፣ personality ዎችንም ያጸዳል። ከዛ ባሻገር የተሳሳተ የሆነ ቴዎሎጂ፣ አምላክ ልጅ አለው የሚል ቴዎሎጂ የተሳሳተ ቴዎሎጂ ነው። ይህን ቴዎሎጂ ያርማል፣ ያስተካክላል። Okay፣ አምላክ ተወልዷል የሚል ቴዎሎጂ በጣም ቁርአን የማይቀበለው ቴዎሎጂ፣ ይህንን ቴዎሎጂ ያጸዳል። ተግባብታችኋል? ተግባብተን ከእንደገና spiritually መንፈሳዊ ነፍሳችንን የሚያጸዳበት መንገድ አለ። ለምሳሌ አንዳንድ ጊዜ የውስጥ deep inside psychology ያችን ራሳችንን ከፍ አድርጎ፣ ይሄ የ ego በሽታ ማለት ነው። ራሳችንን ከፍ አድርገን የማየት በሽታ ሊኖርብን ይችላል። ይህን የ ego በሽታ ቁርአን መጥቶ purify ያደርገዋል፣ ያጸዳዋል፣ ያስተካክለዋል ከፈቀድንለት ማለት ነው፣ ልባችንን ከከፈትንለት። ስለዚህ ልክ ውሃ ከሰማይ መጥቶ የሰውን ልጅ እንደሚያጸዳ ሁላ ቁርአንም ከ powerful message ኦቹ፣ ከ powerful role ኦቹ፣ ተልእኮቹና ሚናዎቹ መካከል አንዱ የሰውን ልጅ አስተሳሰቡን፣ አመለካከቱን፣ ስብዕናውን፣ እምነቱን፣ okay፣ እንዲሁም ደግሞ ነፍሱን የማጽዳት power አለው፣ power አለው። ይሄ ሶስተኛው በቁርአንና በውሃ መካከል ያለው parable ነው። ሌላው አራተኛውን parable በሚቀጥለው record እንመለከታለን። Quranic imagery, the similarity between water and Quran ነው እየተመለከትን ያለ ነው። ቁርአን ምስል ከሳች አድርጎ በውሃና በቁርአን መካከል ያለውን ትስስር እያስቃኘን ነው። ከሰማይ ውሃ እንደወረደ ቁርአንም ከሰማይ የወረደ ነው። ሌላው እየቃኘ ነው ምንድን ነው? ውሃ ለመሬት ሕያው እንደሚያደርጋት ከሞተች በኋላ ቁርአንም ለሞቱ ልቦች፣ ለሞቱ አስተሳሰቦች ዳግም ሕያው የሚያደርግ መጽሐፍ ነው። ልክ እንደዚሁ ቁርአን ውሃ ማለቴ ነው ሁሉን ነገር እንደሚያጸዳ ሁላ ቁርአንም ደግሞ የእኛን የተሳሳተ አስተሳሰብ፣ የተወላገደ አመለካከት፣ የተበላሸ ቆሻሻ የሆነ ስነ ምግባርና personality ን የሚያጸዳ መጽሐፍ ነው ብለናል። ሌላውን ደግሞ በሚቀጥለው record እንቃኛለን። ከኛ ጋር ቆዩ።